بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم أجمعين، أما بعد። ብዙ ጊዜ ከብዙ ሰዎች የሚመጡ ጥያቄዎች አሉ። አንዳንድ ጥያቄዎች በጣም ተደጋጋሚ፣ ያው አንዱ ቢነገረው ሌላው ያልሰማው ይመጣል። ስለዚህ እንዲህ ያሉ ጥያቄዎች ሰፋ ባለ ነገር መልኩ እንዲተላለፍ ስለተፈለገ ነው። ምንድን ነው የሚሉት? ሰዎች ሲተጫጩ፣ ባልና ሚስት ለመሆን አስበው ሲጠያየቁ፣ ሲግባቡ ወደ ሰርግና ወደ ጋብቻ ወደ ኒካህ ፕሮግራም ላይ ከመምጣታቸው በፊት አንዳንድ የመቀራረብ ነገር ያደርጋሉ። ከእነዚህ መካከል ለመጠናናት በሚል ብዙ ጊዜ የሚያወሩት ረጅም ጊዜ ታሪካቸውን እያወሩ አንዳንድ ጊዜ ውይ እንዲህ ነህ ለካን ከዛሬ ጀምሮ እንዳትደውልልኝ፣ ለካ እንዲህ ነው ታሪክሽ፣ ከዚህ በኋላ ይቅርታ አድርጊልኝ የሚያስብል ሁሉ ወሬ ይደርሳሉ። አንዳንድ ጊዜ የሚወራ ነገር ያልሆኑ ነገሮችም ሊመጡ ይችላሉ። ከዚያ የባሰ ደግሞ ዕቃ እንግዛ፣ ቤት እንፈርሽ፣ ወርቅ እንምረጥ፣ ዕቃ ልብስ እናስለካ በሚል ገበያ ለገበያ አብሮ መዞርንም የሚፈልጉ ሰዎች አሉ። ይሄው ሐራም መሆኑን ሁላቸውም ያውቃሉ። ይሄ ክልክል እንደሆነ ብዙዎቹ ቢጠየቁ ያውቃሉ። ያው ግን ግዴታ ይመስላቸዋል ይመስለኛል። ይህንን ካልተደረገ ጋብቻውም የማይሳካ የማይሆን የሚመስላቸው ሰዎች አሉ። ላኪን ትክክለኛው ነገር ምንድን ነው? ሰዎች ለጋብቻ ሲተሳሰቡ ማድረግ ያለባቸው መጠናናት ነው። መጀመሪያ መጠናናት ነው። እንዴት ነው የሚጠናኑት? በቤተሰብ የማን ልጅ ናት፣ የማን ልጅ ነው። ቤተሰቡ ተጠንቶ ይሆናል ልጁ ተብሎ ከታወቀ ከታወቀች በኋላ ለመተያየት ይፈቀድላቸዋል። መተያየቱ አንድ ቀን ነው። ያንኑም ደግሞ የተወሰነ አካሏን እንጂ ከዚያ ያለፈም አይሆንም። ያም ደግሞ ቤተሰብ ቤተዘመድ ባለበት ነው። ቢያንስ ቤተዘመድ እንኳን ባይሆን ሌላ ሶስተኛ አካል ባለበት ነው መታየት ያለባት። ለሷ አጅነቢ የማይሆን ለሱ አጅነቢ የማትሆን ሴት እናቱ ጋር ሊያያት ይችላል። እናቱ ጋር ሄዶ፣ እህቱ ጋር ሄዶ፣ ከሌላ ሚስቱ ጋር ሄዶ፣ ከልጁ ጋር ሄዶ ሊያያት ይችላል። ያ ካልሆነ ደግሞ እሷ ከወንድሟ ጋር መታ ልትታይ ትችላለች። ሶስተኛ አካል ባለበት። እንደው አንድ ቀን ማየቴ በደንብ አላየኋትም፣ ሁለተኛ ልይ ካለ በአእምሮ መሳል ካልቻላ ሁለተኛ ቀን ልይ ቢልም ችግር የለውም። ያው ሁለተኛ ቀን ልትታይ ነው ስትባል እሷ የበለጠ ተዘጋጅታ እንደምትመጣ ቢታወቅም ማለት ነው። ከዚያ ያለፈ ግን ሐታ መደዋወሉ፣ ሐታ በቴሌፎን መነጋገሩ፣ በቪዲዮ መተያየቱ ትልቅ ወንጀል ነው። ሌሎች ሰዎች አጅነቢ ወንድ ጋራ ተደዋውለው መነጋገር ችግር የለውም። فإذا سألتموهن فاسألوهن من وراء حجاب ይላል አላህ። የረሱሉን ሰለላሁ ዐለይሂ ወሰለም ሚስቶች ለመጠየቅ ከመጠየቅ ከተፈለገ ከመጋረጃ በስተጀርባ መጠየቅ እንደሚቻል ነው የሚያሳየው። ነገር ግን በስሜት የተፈላለጉ ሰዎች ሐታ በድምፅ እንኳን ብዙ መላፋትና መቃለድ የለባቸው። ይሄ የቃል ልፊያ ነው። እንግዲህ ልዩነቱ አሁን የሙስሊሙ ማህበረሰብ ላይ ያለው ትውልድ የአካል ልፊያ ላያደርግ ይችላል ከጋብቻ በፊት። የቃል ልፊያ ግን እንደ ሐላል ታይቶ ነው እየተላፋ ያለው። በተለይ ይሄ ነፃ ቴሌፎን ለዚህ ከፍተኛ በር ከፍቷል ይባላል። እቃ እንግዛ፣ ቤቱን እይልኝ ቀድመሽ፣ መጋረጃ ምረጪ፣ ምንድነው ምንጣፍ ምረጪ ምናምን እያሉ መዟዟሩና መጓተቱ በኢስላም ቦታ የለውም። ከመተያየት ያለፈ ከተፋቀዱ ኒካ ከማሰሩ በፊት ምንም ነገር በር የለም። እንዴት ኑሯችንን እንመራለን ወደፊት ምናምን፣ ይህም አብሮ ከመጠናቱ ጋር አብሮ ነው። ምን ስራ አለው፣ ምን ስራ አላት፣ እንዴት ነው የምታስተዳድረው፣ የእሷና የእሱ ንብረት እንዴት ይሆናሉ፣ የግማሽ ሰዓት ውይይት ነው። ከዚያ በኋላ ያለፈ ብዙም የሚያጓትት ነገር የለም። ከዚህ በስተጀርባ የተፈጠረውን ነገር ግን አንዳንድ ማለት እፈልጋለሁ። በቅርብ ጊዜ እኔ አንድ የመጣልኝ ጥያቄ አለ። እዚሁ ጅዳ ላይ እኛ ባለንበት ከተማ ላይ ተጫጭተው በስነ ስርዓቱ ተከባብረው ሲኖሩ ለጋብቻ ቀጠሮ በተያዘበት ሐሙስ ቀን ኒካሁ ሊታሰር ሮብ ቀን ወይ ማክሰኞ ቀን እንፈርሽ ብለው አልጋ ምረጪ ምናምን፣ ምንጣፍ ምረጪ ምናምን ነው መጋረጃ ምረጪ ብሎ ይዞኝ ሄደ ነው የምትለው። ከዚያ ዞሩ፣ አስገዙ፣ አመጡ፣ ፈረሹ። ከዚያ በኋላ አልጋውን ሞከሩት። እኔ ከዚህ በኋላ በአማርኛ እንደምገልጸው አላውቅም። አልጋውን መሞከር እንዴት እንደሆነ ታውቃላችሁ። የሚገርመው ማክሰኞ እንግዲህ እንደዚህ ተደፍሯት ሐሙስ ኒካሁ ታሰረ። ከዚያ ተረገዘ፣ በዚያው ደም ተረገዘ። እንግዲህ ጥያቄው ወደ ዑለማዎች ስታቀርብ ዑለማዎቹ በዝሙት ሰርታችሁ ኒካ ከታሰረ ካልጸዳች አይሆንም አሏት። መጨረሻ እሷ ታለቅሳለች፣ እሱ ጠፋ አድራሻውን ነው እንትን ብሎ ምን ይበል፣ ምን ይበላል፣ ምን ብሎ ይቅረብ ለህዝብ? ስለዚህ ሐላል በቅርብ ቀን በሳምንት በሁለት ሳምንት ሐላል ሊሆን እየቻለ በሐራም ራስን እንዲህ አድርጎ ገደል ውስጥ ማስገባት የተፈጠረው ከዚህ ካልሆነ ካልተፈቀደ መቀራረብ የተነሳ ነው። ስለዚህ ወንድም እህቶች፣ አባቶችም ሳትቀሩ አደራ ምለው ሊጋቡ የፈለጉ ልጆች ከመተያየት ካለፈ የሆነኛል የሆነ ትሆነኛለች ከተባባሉ ወዲያውኑ ወደ ኒካህ መድረስና መፍትሄ ማድረግ ያስፈልጋል ለማለት ነው። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።